ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት ቃላት ምስረታ ነው ማለት ነው። ቃላትን እየመሰረቱ የማሳያችሁ ይሆናል ማለት ነው። ቃላት እንዴት እንደሚመሰረቱና እንዴት መነበብ እንደሚችሉ የማሳያችሁ ይሆናል። ባለ ሁለትና ባለ ሶስት ሆሄ ቃላቶች እነዚህ ላይ ይዤላችሁ መጥቻለሁ። እነዚህን ቃላቶች አብረን በጋራ እንዴት እንደሚጻፉና እንዴት እንደሚነበቡ የማሳያችሁ ይሆናል። በመጀመሪያ ግን ቤተሰብ የሆናችሁ ቪዲዮን like እና share በማድረግ ቪዲዮን ጀምሩ። እንዲሁም ቤተሰብ ያልሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ ቃላትን ምስረታ ነው ይዤላችሁ መጣ ማለት ነው። ባለ ሁለት እና ባለ ሶስት ሆሄ ቃላቶችን ይዤላችሁ መጥቻለሁ። እነዚህን ቃላቶች በጋራ የምንመሰረት ይሆናል ማለት ነው። ቃላት እንዴት እንደሚመሰረቱ የማትችሉ ተማሪዎች ከዚህ ላይ በዚህ ቪዲዮ በቂ ቁም ነገር ትጨብጣላችሁ። ከዚህ ላይ ፊደላት አሉ። ፊደሎች እነዚህ ጎን ላይ ጽፌያቸዋለሁ። ቃላቶችን ደግሞ ከነዚህ ፊደላት ልክ ከነዚህ ፊደላቶች ከመጀመሪያ ፊደል እስከ ሶስተኛ ፊደል ያሉትን ከሀ እስከ በ ያሉ ፊደላትን ነው ይዤ የመጣው ማለት ነው። በእነዚህ ፊደላት ቃላቶች እንዴት መመስረት እንደምንችል ከዚህ ላይ አወጣጠን ቃላቶች እንዴት ከዚህ ላይ መመስረት እንደምንችል ነው ማሳያችሁ ማለት ነው። እናንተም አብራችሁ ልክ እንደኔ ቃላቶች እንዴት መመስረት እንዳለብን አብራችሁ ከዚህ ላይ ትለማመዳላችሁ ማለት ነው። ምክንያቱም ቃላት እንዴት እንደሚመሰረትና ቃላቶችን በአንድ ላይ መስርተን እንዴት ማንበብ እንደምንችል የማትችሉ ተማሪዎች እዚህ ላይ መገንዘብ ትችላላችሁ። ብዙ ቁም ነገር እንደምታገኙበት እርግጠኛ ነኝ። አብራችሁ ከኔ ጋር እያነበባችሁ ቃላቶችንም እንደዚሁ በተጨማሪ እዚህ ተጨማሪ ሌሎችን ቃላቶች እየመሰረታችሁ አብራችሁ ትሄዳላችሁ። አሁን አብረን እያነበብን እንሄዳለን ማለት ነው። በመጀመሪያ እነዚህን ፊደሎችን አነብላችኋለሁ። እነዚህን ከመጀመሪያ ፊደል እስከ ሶስተኛ ፊደል ያሉትን ነው ይዤላችሁ የመጣው ማለት ነው። ከሀ እስከ በ ያሉትን እነዚህን አነብላችሁና ከዛም በኋላ ደግሞ ቃላቶችን ከዚህ ላይ ከእነዚህ ፊደላት አወጣጠን ቃላቶች እንዴት እንደዚህ እንደምንመሰረት ማሳያችሁ ይሆናል ማለት ነው። ተከታተሉ፣ አብረን እንጀምር። Okay፣ መጀመሪያ ፊደላት ላንብብላችሁ። ሀ፣ ሁ፣ ሂ እስከ ሶስተኛዋ ማለት ነው። እቺ ሶስተኛዋ የሀ ቤተሰብ ነች። ሂ፣ ላ፣ ሉ፣ ሊ ከለ ቤተሰብም ከለ እስከ ሶስተኛዋ እስከ ሊ ነው ይዤላችሁ መጣው ማለት ነው። ቃላቶችም የሚመሰረቱ በእነዚህ ፊደላት ነው። ቀጣይ ደግሞ ከዚህ ላይ እናገኛለን መ፣ ማ፣ ሙ፣ ሚ። Okay፣ እቺ ደግሞ ማነች? ራ፣ ሩ፣ ሪ። ቀጣይ ከዚህ ማናለች? ሰ፣ ሱ፣ ሲ። ቀጣይ ደግሞ ከዚህ ሸ፣ ሹ፣ ሺ። ቀጣይ ከዚህ ላይ ማን አለ? ቀ፣ ቁ፣ ቂ። መጨረሻ ላይ ይዣት የመጣው ደግሞ በ፣ ቡ፣ ቢ። እንደዚህ እስከ ሶስተኛ ፊደላት ቤተሰቦቻቸው ይዤላችሁ መጥቻለሁ ማለት ነው። እነዚህን አሁን ደግሞ ወደታች ደግሞ እስኪ እናንብባቸው። ሀ፣ ለ፣ መ፣ ረ፣ ሰ፣ ሸ፣ ቀ፣ በ። ሁ፣ ሉ፣ ሙ፣ ሩ፣ ሱ፣ ሹ፣ ቁ፣ ቡ። ሂ፣ ሊ፣ ሂ፣ ሪ፣ ሲ፣ ሺ፣ ቂ፣ ቢ። ከዚህ ላይ በቃ በመጀመሪያ የፊደሎችን ቅርጻቸውና ድምጾቻቸውን ትለያላችሁ ማለት ነው። በመጀመሪያ ፊደሎችን መለየት ነው። ከዛ ውጭ የምንፈልገውን ቃላቶች ከዚህ ውስጥ እያወጣጣን እንጽፋለን ማለት ነው። ለምሳሌ የመጀመሪያ ድምጾች ከሀ በስተቀር ያሉት ሌሎች አ ሚል ድምጽ አላቸው ማለት ነው። ሀ ግን ከአራተኛው የሀ ቤተሰብ ጋር እዚህ ላይ አሁን ዛሬ አልጻፍኳትም። ከአራተኛው የሀ ቤተሰብ ጋር ተመሳሳይ ድምጽ ነው የሚኖራት። ከዛ ውጭ ያሉት ግን የመጀመሪያ ድምጾች አ የሚል ድምጽ አላቸው። ይህን ድምጻቸውን በመጀመሪያ ማወቅ አለባቸው ማለት ነው። ቀጣይ ደግሞ ወደ ሁለተኛ ድምጾች ስንሄድ ደግሞ ሁለተኛ ድምጾች ደግሞ ቀጣይ ደግሞ ወደ ሁለተኛ ድምጾች ስንሄድ ደግሞ ሁለተኛ ድምጾች ምን የሚል ድምጽ አላቸው? ኡ የሚል ድምጽ አላቸው ስናነባቸው ማለት ነው። ወደታች እንደዚህ ቁልቁል ስናነባቸው ኡ የሚል ድምጽ አላቸው ማለት ነው። ሶስተኛ ድምጾች ደግሞ ምን የሚል ድምጽ አላቸው? ኢ የሚል ድምጽ አላቸው ማለት ነው። ስለዚህ በመጀመሪያ ቅርጻቸውና ድምጾቻቸውን በደንብ ከለየን በኋላ ከዛም በኋላ ቃላቶችን መመስረት እንችላለን ማለት ነው። ከዚህ ውስጥ እየወጣጣ የምንፈልገውን ቃላቶችን መመስረት እንችላለን። አሁን እንዴት እንደመሰረትና ፊደላት የት የት እንዳመጣናቸው እያየን በጋራ ቃላቶችን እያነበብን እንሄዳለን። ተከታተሉ። Okay፣ መጀመሪያ የመሰረትነው ቃል ከዚህ ላይ ምን ይላል? ሁሉ፣ ሁሉ ይላል። ሁሉ የሚለውን ስናይም ይኸው ሁ ማለት ከሀ ቤተሰብ ሁለተኛዋ ነች። ይኸው ሀ ሁ ይቻት ሁን ወሰድነን። ሉ ማለት ደግሞ ከለ ቤተሰብ ሁለተኛ ፊደል ነች። ለ ሉ ይኸው ሁን እዚህ ላይ ወሰድነን፣ ሉን ከዚህ ላይ ወሰድንና ከዚህ ላይ በስርዓት ስንደረድራቸው ሁ ሉ ሁሉ የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ቁ ሚ፣ ቁሚ ይላል። ቁሚ የሚለውን ስናይም ይኸው ቁ ማለት ከቀ ቤተሰብ ሁለተኛዋ ነች። ቀ ቁ ያችን ወሰነን። እዛ ሚ ማለት ደግሞ ከመ ቤተሰብ ሶስተኛዋ ነች። መ ሙ ሚ ያት ከመ ቤተሰብ ሶስተኛዋና ከቀ ቤተሰብ ሁለተኛዋ ቁንና ሚን ወሰነን። ከዚያ እነዚህን በስራ ስንደረድራቸው ወይም በስራ ስንጽፋቸው ቁሚ ቁሚ የሚለውን ቃል ይሰጡናል። Okay፣ በቀጣይ ደግሞ ከዚህ ላይ ምን ይላል? ለሚ ለሚ ይላል። ለሚ የሚለውን ስናይም ይኸው ለ ማለት እች ነች፣ ከለቤተሰብ የመጀመሪያዋ ፊደል ነች። ሚ ማለት ደግሞ ከመቤተሰብ ሶስተኛዋ መ ሙ ሚ። ስለዚህ ለን ከዚህ ላይ ወሰነን፣ ሚን ደግሞ ከዚህ ላይ ወሰነንና በስርዓት ከዚህ ላይ ስንጽፋቸው ለሚ ለሚ የሚለውን ቃል ይሰጡናል። በቀጣይ ደረጃ ከዚህ ላይ ምን ይላል? ቀሪ ቀሪ ይላል። ቀሪ የሚለውን ስናይም ቀ ማለት ይኸው ከቀ ቤተሰብ የመጀመሪያ ፊደል ነች። ይቻት እዚህ ላይ ቀን ወሰነን። ሪ ማለት ደግሞ ከረ ቤተሰብ ሶስተኛዋ ነች። ረ ሩ ሪ ማለት ነው። ይችኛቱን እነዚህን እንወስድና እነዚህን ፊደላት ስርዓት ባለው መልኩ ስንደረድራቸው ወይም ስንጽፋቸው ቀሪ ቀሪ የሚለውን ቃል ይሰጡናል። በቀጣይ ደረጃ ከዚህ ላይ ምን ይላል? ቀቡ ቀቡ ይላል። ቀቡ የሚለውን ስናይም ይኸው ቀ ማለት የቀ ቤተሰብ የመጀመሪያዋ ነች። ቻት ቀ ይቻት። ቡ ደግሞ ከበቤተሰብ ሁለተኛዋ ነች። በ ቡ ይቻት። ስለዚህ ቀን ይችን እዚህ ላይ ወሰነን፣ ቡን ደግሞ ከዚህ ላይ ወሰነንና ስርዓት ባለው መልኩ ስንጽፋቸው ቀቡ ቀቡ የሚለውን ቃል ይሰጡናል ማለት ነው። Okay፣ በቀጣይ ከዚህ ላይ ምን ይላል? ሸሹ ሸሹ ይላል። ሸሹ የሚለውን ስናይም ሸ ማለት ይቻት ከሸ ቤተሰብ የመጀመሪያ ፊደል ናት። ሹ ደግሞ ከሸ ቤተሰብ ሁለተኛዋ ማለት ነው። ሸ ይቻት ሹ ይቻት ማለት ነው። እነዚህን ፊደላቶች ወሰድንና ስርዓት ባለው መልኩ ጽፈን ስናነባቸው ሸሹ ሸሹ የሚለውን ቃል ይሰጠናል ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሰቡ ሰቡ ይላል። ሰቡ የሚለውን ስናይም ሰ ማለት እቺ ነች፣ እዚህ ላይ ሰ እዚህ ላይ ያለች፣ ቡ ማለት ደግሞ ሄታለች ማለት ነው። ያት በ ቡ ቡ ሁለተኛዋ ናት። ሰ የመጀመሪያዋ እዚህ ላይ ያለች፣ ቡ ደግሞ ሁለተኛዋ አለች ማለት ነው። እነዚህም ወሰድና ስርዓት ባለው መልኩ ስንደረድራቸው ሰ ቡ ሰቡ የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሰሪ ሰሪ ይላል። ሰሪ የሚለውን ስናይም ሰ ማለት ይቻት ከሰ ቤተሰብ የመጀመሪያዋ ፊደል ናት። ሪ ማለት ደግሞ ከረ ቤተሰብ ሶስተኛ ናት። ይኸው ረ ሩ ሪ ሶስተኛ ላይ የምትገኘዋ ናት ሪ ማለት። እነዚህም ወሰድንና ስርዓት ባለው መልኩ ስንደረድራቸው ሰሪ ሰሪ የሚለውን ቃል እናገኛለን ማለት ነው። Okay፣ በቀጣይ ከዚህ ላይ ምን ይላል? በሩ በሩ ይላል። በሩ የሚለውን ስናይ በማለት ከበቤተሰቦች የመጀመሪያዋ ያትች እዚህ ላይ ያለች፣ ሩ ማለት ደግሞ ከረ ቤተሰብ ሁለተኛዋ ነች። ረ ሩ እዚህ ላይ ወሰነ፣ በን ከዚህ ላይ ወሰነ፣ ሩን ደግሞ ከዚህ ላይ ወሰነ ማለት ነው። ስለዚህ እነዚህን ወሰንና ስርዓት ባለው መልኩ ስንደረድራቸው በሩ በሩ የሚለውን ቃል እናገኛለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? መሪ መሪ ይላል። መሪ የሚለውን ስናይ መ ማለት ያት ከመ ቤተሰብ የመጀመሪያዋ ነች። ይቻት ከዚህ ላይ ሪ ደግሞ ረ ሩ ሪ ከረ ቤተሰብ ሶስተኛዋ ማለት ነው። ስለዚህ ከመ ቤተሰብ የመጀመሪያውን ወሰንን፣ ከረ ቤተሰብ ደግሞ ሶስተኛውን ወሰንና እነዚህን ስርዓት ባለው መልኩ ስንጽፋቸው መሪ መሪ የሚለውን ቃል ይሰጡናል ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሙሉ ሙሉ ይላል። ሙሉ የሚለውን ስናይ ሙ ማለት ከመ ቤተሰብ ሁለተኛው ነው። ይኸው መ ሙ፣ ሉ ደግሞ ከለ ቤተሰብ ሁለተኛው ነው። ለ ሉ ይኸው ሙን ከዚህ ላይ ወሰነ፣ ሉን ደግሞ ከዚህ ላይ ወሰነና ስርዓት ባለው መልኩ ከዚህ ላይ ስንጽፋቸው ሙሉ ሙሉ የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሱሪ ሱሪ ይላል። ሱ ማለት ከሰ ቤተሰብ ሁለተኛው ፊደል ነው። ይኸው ሰ ሱ፣ ሪ ደግሞ ከረ ቤተሰብ ሶስተኛ ነው። ረ ሩ ሪ። እነዚህን ፊደላት ሁለት ፊደላት ወሰንና ስርዓት ባለው መልኩ ስንደረድራቸው ሱሪ ሱሪ የሚለውን ቃል ይሰጡናል ማለት ነው። ይኸው ከዚህ ላይ ይዤላችሁ የመጣው እነዚህ ባለ ሁለት ሆሄ ቃላቶች ናቸው ማለት ነው። ሁለት ሆሄ ብቻ ተጠቅሜ ቃላት የመሰረቷቸው ቃላቶች ናቸው ማለት ነው። ቀጣይ ደግሞ ባለ ሶስት ሆሄ ቃላቶችን እንዴት እንደምንመሰርት አብረን በጋራ እያየን የምንሄድ ይሆናል ማለት ነው። አሁንም አብራችሁ ከኔ ጋር እስከ መጨረሻው ዝለቁ። Okay፣ መጀመሪያ ላይ ከዚህ ላይ የሰራነው ቃል ምን ይላል? ከዚህ ሸለመ ሸለመ ይላል። ሸለመ የሚለውን ስናይም ሸ ማለት ይቻት ይኸው ከሸ ቤተሰብ የመጀመሪያ ፊደል ነው። ለ ማለት ደግሞ ይቻት ከለ ቤተሰብ የመጀመሪያ ፊደል ነው። መ ማለትም ይኸው ከመ ቤተሰብ የመጀመሪያ ፊደል ነው። እነዚህን ይኸው ሸን እዚህ ላይ ወሰነ፣ ለን ከዚህ ላይ ወሰነ፣ መን ከዚህ ላይ ወሰነ ማለት ነው። እነዚህን ሶስት ፊደላት ወሰንና ስርዓት ባለው መልኩ ስንደረድራቸው ሸለመ ሸለመ የሚለውን ቃል ይሰጠናል ማለት ነው። Okay፣ ቀጣይ ከዚህ ምን ይላል? ቀለም ቀለሰ ይላል። ቀለሰ የሚለውን ስናይም ይኸው ቀ ማለት ከቀ ቤተሰብ የመጀመሪያ ፊደል ነች ይቻት። ለ ማለት ደግሞ ከለ ቤተሰብ የመጀመሪያ ፊደል ናት። ሰም በተመሳሳይ ከሰ ቤተሰብ የመጀመሪያ ፊደል ናት ማለት ነው። እነዚህ ፊደላቶች ወሰድንና ስርዓት ባለው መልኩ ከዚህ ላይ ስንደረድራቸው ቀለሰ ቀለሰ የሚለውን ቃል ይሰጡናል ማለት ነው። Okay፣ በቀጣይ ከዚህ ምን ይላል? ቀመረ ቀመረ ይላል። ቀመረ የሚለውን ስናይም ያው ቀ ማለት የመጀመሪያ ፊደል ነች ይቻት ከዚህ ላይ። ቀ መደም ማለት ደግሞ መም በተመሳሳይ ከመ ቤተሰብ የመጀመሪያ ፊደል ነች። ረም ከረ ቤተሰብ የመጀመሪያዋ ፊደል ነች ማለት ነው። እነዚህም ፊደላቶች ወሰድንና ስርዓት ባለው መልኩ ከዚህ ላይ ስንደረድራቸው ቀመረ ቀመረ የሚለውን ቃል ይሰጡናል ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ቀለበ ቀለበ ይላል። ቀለበ የሚለውን ስናይም ቀ ማለት ይቻት ከቀ ቤተሰብ የመጀመሪያዋ ነች። ለም በተመሳሳይ ከለ ቤተሰብ የመጀመሪያዋ ነች። በም ከበ ቤተሰብ የመጀመሪያዋ ነች ማለት ነው። ይኸው ቀን እዚህ ላይ ወሰድን፣ ለን እዚህ ላይ ወሰድን፣ በን ደግሞ ከዚህ ላይ ወሰድን ማለት ነው። እነዚህም ፊደላቶች ወሰድንና እዚህ ላይ ስርዓት ባለው መልኩ ስንደረድራቸው ቀለበ ቀለበ የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሰለለ ሰለለ ይላል። ሰለለ የሚለውን ስናይም ይኸው ሰ ማለት ከሰ ቤተሰቦች የመጀመሪያ ፊደል ነው። ለ ማለትም ከለ ቤተሰቦች የመጀመሪያ ፊደል ነው ማለት ነው። ለን ሁለት ጊዜ እንጠቀምናት። ለን ሁለት ጊዜ ነው የተጠቀምናት ነው። ስለዚህ ለን ሁለት ጊዜ ወስደን እንጽፋታለን ማለት ነው። ይኸው ሰለለ ብለን እዚህ ላይ ሁለት ጊዜ ስለጻፍናት ለን እዚህ ላይ ሁለት ጊዜ እንጠቀማታለን ማለት ነው። ሁለት ጊዜ ከተጻፈች ስናነባትም ልክ ሁለት ጊዜ ነው የምናነባት ማለት ነው። አሁን ለምሳሌ ሰን አንድ ጊዜ ነው ወሰናት፣ አንድ ጊዜ አነበብናት። ለን ደግሞ ሁለት ጊዜ ነው ጻፍናት አይደለ? ስናነባትም ሁለቴ እናነባታለን ማለት ነው። ስለዚህ ሲነበብ ምን ይላል ማለት ነው? ሰለለ ሰለለ ብለን እናነበዋለን ማለት ነው። Okay፣ በቀጣይ እዚህ ላይ ምን ይላል? ሰቀለ ሰቀለ ይላል። ሰቀለ የሚለውን ስናይም ሰ ማለት የመጀመሪያ ፊደል ነች ያትቻት። ቀ ማለትም በተመሳሳይ የመጀመሪያ ፊደል ናት። ለም የመጀመሪያ ፊደል ነው ማለት ነው። ሰ ይቻት እዚህ ላይ፣ ቀ ይቻት ከዚህ ላይ፣ ለ ይቻት ከዚህ ላይ ማለት ነው። እነዚህም ፊደላቶች ወሰንና ስርዓት ባለው መልኩ ከዚህ ላይ ስንደረድራቸው ሰቀለ ሰቀለ የሚለውን ቃል ይሰጡናል ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ለበሱ ለበሱ ይላል። ለበሱ የሚለውን ስናይም ለማለት ይቻት የመጀመሪያ ፊደል ናት ከለቤተሰብ፣ በማለት ደግሞ ያትቻት ከበቤተሰብ የመጀመሪያ ፊደል ናት ከዚህ ላይ። ሱ ማለት ደግሞ ከሰ ቤተሰብ ሁለተኛዋ ነች ሰ ሱ። ስለዚህ ለን ከዚህ ላይ ወሰንን፣ በን ከዚህ ላይ ወሰንን፣ ሱን ደግሞ ከዚህ ላይ ወሰንና ስርዓት ባለው መልኩ እዚህ ላይ ስንደረድራቸው ለበሱ ለበሱ የሚለውን ቃል እናገኛለን ማለት ነው። በቀጣይ ከዚህ ላይ ምን ይላል? ሰቀሉ ሰቀሉ ይላል። ሰቀሉ የሚለውን ስናይም ሰ ማለት ይቻት ከዚህ ላይ፣ ቀ ማለትም ይቻት ከዚህ ላይ፣ ሉ ደግሞ ይቻት ከዚህ ላይ ማለት ነው። ይኸው ለ ሉ ይኸው ሰን እዚህ ላይ ወሰንን፣ ቀ እዚህ ላይ ወሰንን፣ ሉን እዚህ ላይ ወሰንን ማለት ነው። እነዚህም ፊደላቶች ወሰድንና ስርዓት ባለው መልኩ ከዚህ ላይ ስንደረድራቸው ሰቀሉ ሰቀሉ የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ከዚህ ላይ ምን ይላል? በቀለ በቀለ ይላል። በቀለ የሚለውን ስናይም በማለት ይቻት ከበቤተሰብ የመጀመሪያዋ ፊደል ነች። ቀ ማለትም ያት ከቀ ቤተሰብ የመጀመሪያ ፊደል ነች። ቀም ለማለትም ይኸው ከለቤተሰብ የመጀመሪያዋ ፊደል ናት ማለት ነው። ስለዚህ ከዚህ ላይ በን ወሰነ፣ ቀን ደግሞ እዚህ ላይ ወሰነ፣ ለን ከዚህ ላይ ወሰነ ማለት ነው። ሁሎችም የመጀመሪያ የመጀመሪያ ፊደሎች ናቸው። እነዚህም ወሰድንና ስርዓት ባለው መልኩ ከዚህ ላይ ስንደረድራቸው በቀለ በቀለ የሚለውን ቃል ይሰጡናል። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሸለሙ ሸለሙ ይላል። ሸለሙ የሚለውን ስናይም ሸ ማለት ከሸ ቤተሰብ የመጀመሪያዋ ፊደል ነች። ለም በተመሳሳይ ከለ ቤተሰቦች የመጀመሪያዋ ፊደል ነች። ሙ ደግሞ ከመ ቤተሰብ ሁለተኛዋ ማለት ነው። መ ሙ። ስለዚህ ሸን እዚህ ላይ ወሰነ፣ ለን ከዚህ ላይ ወሰነ፣ ሙን ደግሞ ከዚህ ላይ ወሰንና ከዚህ ላይ በስነ ስርዓት ስንጽፋቸው፣ ስርዓት አዝዘን ስንጽፋቸው ሸለሙ ሸለሙ የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? መለሱ መለሱ ይላል። መለሱ የሚለውን ስናይም መ ማለት ያት ከመ ቤተሰብ የመጀመሪያ ፊደል ነች። ለም በተመሳሳይ ከለ ቤተሰብ የመጀመሪያ ፊደል ነች። ሱ ደግሞ ከሰ ቤተሰብ ሁለተኛዋ ነች ማለት ነው። ይኸው ሰ ሱ ሁለተኛዋ ፊደል ነች። እነዚህም ፊደላቶች ወሰድንና ስርዓት ባለው መልኩ ስንደረድራቸው መለሱ መለሱ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ ከዚህ ላይ መጨረሻ ላይ የጻፉላችሁ ቃል ደግሞ እዚህ ምን ይላል? መለሰ መለሰ ይላል። መለሰ የሚለውን ቃል ስናይም መ ማለት ያት ከመ ቤተሰብ የመጀመሪያዋ ፊደል ነች። ይቻት ከዚህ ላይ። ለማለትም ይቺ ነች ከለቤተሰብ የመጀመሪያ ፊደል ነች። ሰ ማለት ደግሞ ከሰ ቤተሰብ ይቻት የመጀመሪያዋ ፊደል ማለት ነው። እነዚህም ሁሉም የመጀመሪያ ፊደል ናቸው። መ ይቻት፣ ለ ይቻት፣ ሰ ይቻት ማለት ነው።
እነዚህም ወሰድንና ስርዓት ባለው መልኩ ከዚህ ላይ ስንደረድራቸው መለሰ መለሰ የሚለውን ቃል ይሰጡናል ማለት ነው። እንደዚህ እያደረጋችሁ እያነበባችሁ እና እየጻፋችሁ መለማመድ ይጠበቅባችኋል ማለት ነው። አሁን እነዚህ ላይ ተጨማሪ ቃላቶችን መመስረት ይቻላል። ከእነዚህ ፊደላቶች አወጣጠን ተጨማሪ ቃላቶችን መመስረት እንችላለን ማለት ነው። እናንተም ደግሞ እስኪ ቃላቶችን እዚህ ላይ እየመሰረታችሁ እየጻፋችሁ ተለማመዱ። ይህን ይመስላል ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ ቪዲዮውን like፣ share እና subscribe ማድረጋችሁ እንዳትረሱ። እንዲሁም ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ09 18 03 46 85 ላይ በኢሞ፣ በቴሌግራም እና በዋትሳፕ በመደወል ትምህርታችሁን መከታተል ትችላላችሁ ማለት ነው። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቀጣይ ደግሞ ሌሎችን ቪዲዮዎች ይዤላችሁ መጣ ይሆናል ማለት ነው። እስከዚያው ድረስ መልካም ጊዜ።